ሰላም ሰላም፣ እንዴት ናችሁ? ዛሬ TryHackMe Advent of Cyber 2024 እንጀምራለን። So Advent of Cyber TryHackMe ላይ ምንድን ነው ካላችሁ፣ በየአመቱ December ላይ ወይም ታህሳስ ወር ላይ ከ December 1 እስከ 30 ድረስ የሚካሄድ የ cyber security CTF challenge ነው። So ብዙ የ cyber security field ኦች ያካትታል። Web hacking፣ malware analysis፣ reverse engineering ምናምን ነገር። So ያን ሁሉ የሚያካትት ሲሆን ለ beginner ታስቦ የተሰራ ነው። So ምንም አይነት prior የሆነ experience ቢኖራችሁም ችግር የለውም፣ ባይኖራችሁም ችግር የለውም። ባላችሁ experience level መጫወት የምትችሉት CTF challenge ስለሆነ እሱን እናያለን ማለት ነው።
Jingle bells, jingle bells, jingle.
ዛሬ የ day one ን እናያለን። Join for free የሚለውን ትነካላችሁ። ከዚህ ቀደም join ያደረጋችሁ ከሆነ ቀጥታ ወደዛ ይወስዳችኋል። አሁን ባለፈው join ስላደረግን already join አድርጎ ነው ያለው። ከዚህ በፊት ያለውን ቪዲዮ ካላያችሁ አይታችሁ እንዴት አድርገን TryHackMe sign up እንደምናደርግና OpenVPN መጠቀም እንደምንችል የሰራሁት ቪዲዮ አለ። እዚህ ጋር አስቀምጥላችኋለሁ። እሱን እዩት። Welcome to Advent of Cyber 2024 ብሎ ይቀበላችኋል። So በየአመቱ December ላይ የሚካሄድ ውድድር ነው። CTF challenge ነው። ይሄኛውን ነገር ተዉት፣ ምንም አይጠቅማችሁም። ይሄኛውን challenge አጠቃላይ የ30 ቀኑን ስንጨርስ የሚሰጥ ሰርቲፊኬት እና ባጅ ነው ይሄኛው። Complete በሉ። ይሄኛውን ዝም ብሎ ህጎች ምናምን ነገር ስለሆነ እሱን አንብቡት ራሳችሁ። ይሄኛውም ቻናላቸውን TryHackMe ቻናላቸውን join አድርጉ። በየ social media ው join በማድረግ መከታተል ትችላላችሁ፣ መች መች እንደሚለቀቅ ምናምን ነገር ማለት ነው። ይሄኛውንም ሙሉ complete complete አድርጉና ጨርሱት። እንደዚህ complete complete እያላችሁ መጨረስ ነው ይሄኛውም ማለት ነው። Task ኦቹ ምንም easy ነገር ናቸው፣ join ማድረግ ብቻ ስለሆነ። Then እዚህ ጋር completing Advent of Cyber as an organization፣ ይህም ያው ማስታወቂያ ነገር ነው፣ የራሳቸው ማስታወቂያ ነገር ከፈለጋችሁ ትዩት። How to use TryHackMe ባለፈው ቪዲዮ አውርተናል ስለዚህ ጉዳይ። ባለፈው ባወራነው ቪዲዮ የሌለው ምንድን ነው? እዚህ ጋር start attack box የሚለው የ cloud ላይ host የሚደረገው virtual machine ኣቸው አለ። System ኣችሁ ላይ Kali Linux መጫን የማትችሉ ወይም Linux distribution ኦችን መጫን የማትችሉ በ web based እጠቀማለሁ የምትሉ ሰዎች ካላችሁ ይሄኛውን ነገር መጠቀም ትችላላችሁ። Attack box የሚለው ማለት ነው። ላይ እዚህ ጋር ያለው attack box ኣችሁን start በማድረግ virtual part ከዚህ ከፍሎ ይሰጣችኋል። እሱ ላይ የምትለማመዱበት virtual Ubuntu machine ይሰጣችኋል ማለት ነው። እሱ ላይ ትለማመዳላችሁ። እሱን ማድረግ ያው እዚህ ጋር እያሳያችኋል። Start attack box ካላችሁ በኋላ እዚህ ጋር በጎን ከፍሎ ሲያመጣ ማስፋት ማጥበብ ምናምን ትችላላችሁ። እዚህ ጋር እንደዛ በማድረግ ሙሉ በሙሉ Kali Linux የ Linux distribution ነው። ሙሉ command ኦቹ ተመሳሳይ ናቸው። Linux ላይ ያሉ command ኦች እዚህ ላይ የሚሰራሉ። ከዛ start machine በማለት የሚመጣውን IP attack ማድረግ ነው ማለት ነው። ይህንን አንብቡት እና ቀላል ነው። Walkthrough አይነት ነገር ነው የሚያሳየው። Then ወደ ዋና እንትኑ ይመጣል። Cyber Advents በየአመቱ challenge ኦች ሲያዘጋጅ ታሪክ ይሰጣል። የሆነ ታሪክ፣ በዛ ታሪክ ተመስርተን ነው ጨዋታውን የምንጫወተው። የዘንድሮ ታሪኩ ምን እንደሆነ በቀላሉ ነግራችኋለሁ። አንድ በቴክኖሎጂ የበለጸገ ማርቬል የሚባል ከተማ ውስጥ SOCMAS የሚባል አመታዊ የ cyber security በዓል ደርሶ ነበር። ነገር ግን በ system ኣቸው ውስጥ ግሊች የተባለ ግለሰብ ሳይታወቅ እየተንቀሳቀሰ ይገኛል። ማየር ማልዌር የተባለ ሰው ከተማዋን በራሱ ቁጥጥር ለማዋል ክፉ እቅድ አቅዷል። ነገር ግን ከተማዋ ያላትን የ cyber security አቅም ግምት ውስጥ አላስገባም ነበር። ግሊች የተባለው ሰው ሰዎች ካሰቡት በተቃራኒ የከተማዋን የ cyber security አቅም እንዲጎለብት እና ጠንካራ እንዲሆን እየሰራ ነበር። ማክስ ኪዲ ሶፍትዌር የተባለችው የከተማው የ cyber security expert ያልተለመደ እንቅስቃሴ በ system ኣቸው ላይ ታያለች። ይችኛዋ ማክስ ኪዲ የተባለችው ማለት ነው። ነገር ግን ማየር ማልዌር የተባለው ክፉ ሰው ይሄኛው እቅዱ እየተጋለጠበት ስለመጣ ራሱን ለመሸፈን እየሆነ ያለውን የ cyber threat ሙሉ ግሊች እያደረገው እንዳለ ይነግራቸዋል። ይሄኛው ግሊች የተባለው ሰው እያደረገ እንዳለ ይነግራቸዋል። በዚህም ጊዜ ማክስ ኪዲ ክስተቱን ማጣራት ትጀምራለች። በሚገርም ሁኔታ ግሊች እያጠቃ ሳይሆን system ኡን እያጠናከረው ነበር። ይሄኛው ጥሩ ሰው ነው። System ኡን እያጠናከረው ነበር። System ኡን እያየው የደከመውን part እያየ እያጠናከረው ነበር። ግን ማክስ ኪዲ እና ግሊች አንድ ላይ በመሆን የማየር malware ን ክፉ ስራ ለማጋለጥ መስራት ይጀምራሉ። So ታሪኩ ሙሉ እዚህ ላይ ነው የሚያጠነጥነው እዚህኛው ማለት ነው። አንብቡት እናንተ መልሳችሁ ማንበብ ትችላላችሁ። ከዛ እዚህ ጋር subscribe to TryHackMe ምናምን 30% ቅናሽ አለው ይላል። Subscribe ማድረግ የምትችሉ ከሆነ subscribe ታደርጋላችሁ። እኛ free ስለምንቀጥል በ free ው እንቀጥላለን። Day one challenge እንጀምራለን። Day one challenge ኡ ስም OPSEC ይባላል። So ይሄኛውን part አንብቡት እናንተ ብዙም ስላልሆነ። Learning objective ኣችን አለ እዚህ ጋር። Learning objective ኣችን ምንድን ነው? Learn how to investigate malicious links፣ malicious የሆኑ link ኦችን investigate ማድረግ። Learn about OPSEC እና የ OPSEC mistake ኦችን ማወቅ። Then understand how to track and attribute digital identities in cyber investigation። So ከዛ ምንድነው እዚህ ጋር connecting to machine፣ ወደ machine ኑ connect ለማድረግ ምንድነው እዚህ ጋር start machine እንላለን። OpenVPN ኑን configure ያላደረጋችሁ ልጆች start attack box ነው የምትሉት ማለት ነው። Start attack box ብላችሁ start machine ብላችሁ start attack box ስትሉ ይመጣላችኋል። የሚመጣላችሁን IP attack ታደርጋላችሁ። ግን እኛ start machine እንልና ማሽኑ እየጀመረ ወደ ተርሚናላችን እንገባለን። ወደ ተርሚናል ከገባን በኋላ ls ብለን የ VPN ኣችንን connect እናደርጋለን ማለት ነው። Sudo OpenVPN፣ ከዛ የ VPN ኣችን ስም ቡና ባይት ስለሆነ VPN ኣችን ቡና ባይት ብለን እንገባለን። Password ኣችን ከዛ connect እንደሆነ ለማየት የመጣው IP እዚህ ጋር ይታይላል። Target IP address ብሎ ያለው የ target ኣችን IP ነው። So እሱን እንወስድና ወደ ተርሚናላችን ሄደን paste እናደርጋለን። Ping ብለን check ስናደርግ ping ያደርጋል ማለት ነው። So connected ነን አሁን። So ምንድን ነው የሚለን? ያ ይሄኛውን አድርገናል። Connected እንደሆነ check አድርገናል። Then investigate እናደርጋለን website ኡን። IP number ኣችን እዚህ ጋር paste እናደርጋለን። ከዛ ወደ website ኡ እንገባለን። Enter ታደርጋላችሁ። Website ኡን ያመጣላችኋል ማለት ነው። So ይሄ website ምንድነው ነው የሚለን እዚህ ጋር፣ this website we are investigating is YouTube to MP3 converter። ከ YouTube link እንወስድና አምጥተን እሱ ውስጥ paste ካደረግን ወደ MP3 convert የሚያደርግልን website ነው የሚለው። So you have decided to dig deeper concerning reports about this website. From the attack box, access the website by visiting this የተሰጣችሁ link ብሎ ያስቀምጥላችኋል። እሱን visit አድርጉ በ web browser ኣችሁ። አድርገናል already። So YouTube to MP3 converter፣ እነዚህ website ኦች አብዛኛውን ጊዜ ከ YouTube ቪዲዮ ለማውረድ ስንሞክር የምንጠቀማቸው አይነት website ኦች ናቸው። እናንተ ሞክራችሁ የምታውቁት website ሊኖር ይችላል፣ እንደዚህ አይነት የምትጠቀሙት website ማለት ነው። ግን አብዛኛውን ጊዜ ምንድነው ችግራቸው? ለእንትን ይጠቀሙበታል፣ malicious የሆነ ነገር ለማድረግ ይጠቀሙበታል። ለምሳሌ malvertising፣ ከዛ phishing scam የምንለው ደግሞ phishing attack ኦች already ብዙ ጊዜ ቲቪ ላይ ምናምን ሲወራ ልትሰሙ ትችላላችሁ። የማታለል የማጭበርበር ተግባር ነው ማለት ነው። Phishing scam የምንላቸው የሆነ link ይላክላችኋል፣ የሆነ ነገር አሸንፋችኋል የሚል link ይላክላችኋል አይነት ነገር። እሱኛው link ስትነኩት ቀጥታ የ attacker ኡ machine ላይ የእናንተ መረጃዎች ይሄዳሉ ማለት ነው። ይህን bundle malware የምንላቸው ደግሞ convert ካደረገ በኋላ ከሚወርደው download ከሚደረገው MP3 ሊሆን ይችላል፣ የፈለገውን ፋይል አይነት ሊሆን ይችላል። ከእሱ ጋር ሌላ የ malware bundle አድርጎ ይወርዳል ማለት ነው። Bundle ተደርጎ ይወርዳል። ይሄኛውን ነገር check ለማድረግ ምን አድርጉ? ይሄኛውን link ተጠቅመን check እናደርጋለን። ይሄኛውን link copy ታደርጋላችሁ።
Paste it and convert የሚለውን እንነካለን በ MP3 ይህን download እናድርገው። እዚህ ጋር ያሳያችኋል ምን አይነት step እንድትከተሉ ያሳያችኋል። በሱ step እንሄዳለን። በሁለት አይነት መንገድ መክፈት እንችላለን። የመጀመሪያው ምንድን ነው የሚለው ቀጥታ ወደ file system ኡ በ GUI በ graphical user interface ያለው file system ላይ ትሄዱና extract ታደርጋላችሁ። Zip file ስለሆነ download የተደረገው፣ አለበለዚያ በ terminal ም extract ማድረግ የምንችልበት መንገድ አለ ማለት ነው። የመጀመሪያው መንገድ ምንድን ነው? ቀጥታ ወደ download folder ትሄዱና እዚህ ጋር የምታገኙትን download.zip የሚለውን right click ታደርጋላችሁ። ከዛ extract to የሚል አለ። Extract የሚለውን ስንነካ extract ያደርግልናል ማለት ነው። ግን በተርሚናል እንዴት ነው extract የምናደርገው የሚለውን download.zip አይደለ ፋይሉ፣ unzip እንላለን። ከዛ download.zip ብለን enter ስናደርግ unzip አድርጎልናል ማለት ነው። List ስናደርግ ሁለት file type ኦች አሉ። Song.mp3 እና song.mp3 አለን ማለት ነው። እዚህ ጋር ይሄኛው የማታለል አይነት ነገር አለው ስናየው ማለት ነው። ለምን song ብሎ ለመጻፍ ነው አይደለ? ይሄ N M አድርጎ ለማታለል ተመሳሳይ መስሎን እንድንነካው አይነት ነገር ነው ማለት ነው። ይሄኛው song MP3 አለን። እስቲ check ስናደርግ ምን ይመስላል ፋይሉ? Check ስናደርገው ምን አይነት ነገር ነው የያዘው፣ ከኋላው ምንድን ነው የያዘው የሚለውን ለማየት ፋይል የሚል command እንጠቀማለን። ፋይል ብለን ቀጣዩን check ለማድረግ የፈለግነውን የ file type እናስገባለን። ለምሳሌ አሁን ይሄ song.mp3 ይላል። Extension ኑ MP3 ነው ወይ፣ የ audio file ነው ወይ ነው ወይስ ሌላ ፋይል ነው? የ Linux executable file ነው ወይ DLL file ነው ወይም የ Microsoft file extension ነው የያዘው፣ PDF ነው ምናምን የሚለውን extension ኖቹ ሌላ ናቸው ወይስ እሱ የሚለውን ነው ትክክል ነው የያዘው የሚለውን ለማየት ነው። የመጀመሪያው ምንድነው የምናየው እዚህ ጋር ለምሳሌ intro to cyber.png የሚል አለ። ይሄ ነገር እውነት ፎቶ ነው የሚለውን ለማየት ፋይል ብለን ከዛ የፋይሉን ስም እናስገባለን፣ intro.png። Enter ስናደርግ ምንድነው የሚለው? ይሄኛው file intro to cyber.png የሚለው file PNG image data አለው ማለት ነው። This means color ምናምን RGBA የያዘው አጠቃላይ የ picture ነው አይደለ? የ image file ነው፣ metadata ነው ማለት ነው። በዚህ መልኩ ምንድነው የምናየው? የ song ን እናያለን። Song.mp3 ስናይ song.mp3 ምንድነው የያዘው? Audio file፣ እዚህ ጋር የምናየው audio file ነው ማለት ነው። እሺ፣ ሶስተኛውን ደግሞ check እናድርገው እስቲ። Wow፣ ይሄ በጣም interesting የሆነ ነገር አለው። ለምን MP3 ነው extension ኑ የሚለው፣ ግን እዚህ ጋር ያለው ምንድነው file type ኡ የ Microsoft Window shortcut ነው ይለናል ማለት ነው። Shortcut ማለት እነ dot L dot link extension ያላቸው ማለት ነው። Dot link extension ያላቸው እነዚህ የ Microsoft shortcut በአብዛኛው ጊዜ ማይክሮሶፍት ላይ application ካወረዳችሁ በኋላ፣ install ካደረጋችሁ በኋላ ልትጠቀሙት እንደሚመቻችሁ shortcut create ታደርጋላችሁ አይደለ? Link ሊሆን ይችላል፣ web application website ሊሆን ይችላል። Shortcut create ስታደርጉ link የሚል dot link የሚል extension ያለው ፋይል ነው የሚቀመጠው ማለት ነው። So this file type is used in Windows to link to another file, folder or application። ፋይል ሊሆን ይችላል፣ folder ሊሆን ይችላል፣ ወይም application ሊሆን ይችላል ራሱ ማለት ነው። So this shortcut can also be used to run commands። Command ኦችንም run ለማድረግ ልንጠቀም እንችላለን። ይሄኛውን dot link file investigate ለማድረግ ብዙ ነገሮችን መጠቀም እንችላለን። ግን ከእነሱ አንዱ ምንድን ነው? Extension ኖች በ extension ኖች ያሉ ፋይሎችን investigate ለማድረግ metadata ውን ለማየት የምንጠቀመው command አለ፣ ExifTool የሚባለው ማለት ነው። EXIF data ቸውን ይዘረግፍልናል ማለት ነው። Metadata ቸውን ይዘረግፍልናል። በምን time create እንደተደረጉ፣ በማን create እንደተደረጉ ምናምን ነገር አጠቃላይ የ file extension ኣቸውንም ሙሉ በሙሉ የሚዘረግፍልን የ Linux command ነው ማለት ነው፣ ExifTool የምንለው። እሱን አድርገን check እናደርጋለን።
Song MP3፣ ይህ file name ነው። እዚህ ጋር በምናይበት ሰዓት file type extension ኣችን .link ነው ማለት ነው። Link ይህ ማለት አረጋግጠናል ማለት ነው። አሁን ይሄ የ Microsoft Window shortcut እንደሆነ ማረጋገጥ ችለናል። Then እዚህ ጋር command line argument ኣችን አለ። እዚህ ጋር target file system ኣችን file target፣ ይሄኛው target የሚያደርገው ምንድነው? PowerShell ላይ execute ነው የሚያደርገው ማለት ነው። ያንን ደግሞ ሄዶ execute ሲያደርግ የሚጠቀመው command line argument ኣችን ምንድነው? ይሄኛውን command ነው ሄዶ execute የሚያደርገው። ይሄን አጠቃላይ ኮፒ አድርጋችሁ ChatGPT ላይም ወይም website Google ላይ search ማድረግ ትችላላችሁ፣ ምን ምን እንደሚያደርግ detail መረጃውን ለማግኘት። ግን እነሱ already provide ስላደረጉ እሱን እናያለን። So command ኡ ላይ ቅድም እንዳየነው ይሄኛው -e.ep የሚለው ምንድነው? EP bypass -nop flag displays PowerShell's usual restriction allowing scripts to run without interference from security setting or user profiles። ምንም አይነት restriction ሳይኖር PowerShell ላይ execute እንድናደርግ የምንጠቀመው flag ነው ማለት ነው። Then download file method pulls file, in this case is.ps1 የሚለውን file። Download file የሚለው ደግሞ ከ remote server file download እንድናደርግ የሚረዳን flag ነው ማለት ነው። የ flag ስላችሁ የ CTF flag ሳይሆን ይሄኛው የ command ኦች flag ማለት ነው። ቀጣይ ቀጣይ አድርገን የምናስቀምጠው command ኦች flag። So from remote server፣ ከዚህኛው server፣ እዚህ ጋር ከምናየው server እዚህ HTTPS ብሎ የሚጀምረው እስከዚህ PC1 ድረስ ማለት ነው። ይሄኛውን file download ያደርግልናል። ይሄ download file የሚለው command ይሄኛውን PowerShell command download ያደርግልናል ማለት ነው፣ ከ remote server ላይ ማለት ነው። And saves it in C disk ኣችን ላይ ፕሮግራም በሚባል directory ውስጥ save ያደርጋል ማለት ነው። Once downloaded, the script is executed with PowerShell using the IEx command, which triggers the downloaded s.ps1 file. So s.ps1 file ን execute የሚያደርግልን IEx የሚባል command ነው ማለት ነው። የመጨረሻው command IEx ይሄኛው part execute ያደርግልናል ማለት ነው። s.ps1 file ኣችንን፣ download የተደረገውን file። So ይሄኛውን እስኪ remote server ላይ download የሚያደርገውን check እናድርግ ሄደን፣ ይሄኛውን ማለት ነው። እዚህ ጋር ሰጥቶልናል። ይሄኛውን ነው፣ የ PowerShell command ኡ ይሄን ይመስላል። Script ኡ ይሄን ይመስላል። የ PowerShell script ኡ ይሄን ይመስላል። እሱ download የሚያደርገው ማለት ነው። IS.ps1 የሚለው executable file ወይም script ኡ ይህንን ይመስላል። So glitch የሚል ስም አለበት እዚህ ጋር፣ glitch የ created by one and only MM። ይሄኛው ያው writer ኡ ነው። ይሄኛውን malware ወይም file ኡን write ያደረገው ሰው ስም ነው እዚህ ጋር የተቀመጠው። So ምንድነው የሚለው ቀጣይ ይህን እናገኛለን። This script is designed to collect highly sensitive information from victim's system. So yeah, ይሄ እውነት ነው። Script ኡ ላይ ስናየው user profile የሚለው እዚህ ጋር የሚሰበስባቸው data ዎች .bitcoin .wallet /wallet፣ እነዚህን የ Ethereum ን የ cryptocurrency wallet ኦች የእነሱን data ነው እየሰበሰበ ያለው እነሱን እና የ browser credential ኦችን የሚሰበስብ script ነው ማለት ነው። And send it to the attacker's remote server፣ ወደ attacker ኡ remote server upload ያደርገዋል መልሶ። ይሄኛውን code execute እንዳታደርጉት፣ Window የምትጠቀሙ ከሆነ እሱ ላይ execute እንዳታደርጉት disclaimer ይሰጣችኋል። So ይሄኛውን search ስናደርግ ገብተን GitHub ላይ search ማድረግ እንችላለን። Already link ኡን ስለሰጠን እሱን ተጠቅመን እንገባለን። እዚህ ላይ እንገባለን።
Operation security ማለት በቀላሉ እኛ ላይ ያለ sensitive data ወይም sensitive information፣ እኛ ላይ ሊገኝ የሚችሉ sensitive information ኖችን መጠበቅ ወይም ማጥፋት፣ ሰዎች እንዳያገኙት፣ እኛ ላይ ደካማ ጎናችንን አግኝተው እንዳይገቡ ለማድረግ ማጥፋት ማለት ነው። Information ኖችን ከ social media ም ሊሆን ይችላል ወይም ከድረገጾቻችን ላይ ማጥፋት ሊሆን ይችላል። ለምሳሌ አሁን ተመሳሳይ username የምንጠቀም ከሆነ፣ ለእያንዳንዱ social media፣ ለሁሉም social media ተመሳሳይ username የምንጠቀም ከሆነ እና ያንን username የሆነ ኮዳችን ውስጥ ብናስቀምጥ ይሄ bad OPSEC ነው ማለት ነው። Email address ኣችንም እንደዚሁ ተመሳሳይ email address በየሆነ ብንበትነው ምናምን ነገር bad OPSEC ነው ይሄኛውም ማለት ነው። Using identifiable metadata in code, documents, image፣ ተመሳሳይ ነገሮች፣ እነዚህን ነገሮችን መጠቀም፣ የተወለድንበትን ቀን ደጋግመን መጠቀም፣ ስማችንን ደጋግመን መጠቀም፣ password ኣችን ላይ ሊሆን ይችላል፣ ኢሜይላችን ላይ ሊሆን ይችላል። እነዚህ ነገሮች connect ተደራርገው ወደኛ ያመለክታሉ ማለት ነው። Operation security ያችን በጣም ጠንካራ ከሆነ እነዚህን ነገሮች አይሆኑም። ደግሞ በጣም ደካማ ከሆኑ እነዚህ ነገሮች እኛ ላይ ያመለክታሉ ማለት ነው። እያንዳንዱ ኮዳችን እኛ እንደጻፍነው ይታወቃል። የሆነ ነገር እዛ ላይ ስለተውን ወይ የሆነ እድሜያችን ሊሆን ይችላል፣ ወይ username ኣችን ሊሆን ይችላል፣ ወይም ኢሜይላችን ሊሆን ይችላል። እነሱ ነገሮችን በደንብ አይተን ማጥፋት መቻል አለብን ማለት ነው። Operation security ያችን high እንዲሆን። Operation security ያችን low ሆነው ከዚህ በፊት የወደቁ ሰዎች አሉ። አሌክዛንደር ካዜስ የተባለው የአልፋ ቤይ dark web ላይ ያለ black market admin የተያዘው በዚህ ምክንያት ነው። So እሱ ምንድነው ያደረገው? በመጀመሪያ የአልፋ ቤይ ገበያ ሰዎች ሲቀላቀሉ ኢሜይል ይልካል፣ welcome የሚል ኢሜይል። So በዛ በመጀመሪያ ሰሞን የሚልከው ኢሜይል ላይ Pimp Alex የምትለዋን የራሱን ኢሜይል ያስቀምጠባታል። የሆነ time ላይ ያ ሰውዬ Pimp Alex የምትለዋን email welcome message የሚገባውን የሆነ ሰው save አድርጎ አስቀምጦት ነበር። ግን ከኋላ ቢያጠፋውም ያ ነገር save ስለተደረገ ለ FBI እና ለ agent ኦቹ ያንን ነገር tip የሆነ ሰው ስለሰጠ በዛች ምክንያት ብቻ ነው እሱ ሊያዝ የቻለው ማለት ነው። እንደዚህ ተመሳሳይ ነገሮች ላይ አሁን እዚህ ጋር የተወለደበት ቀን አለ፣ birthday አለ፣ ወይም የሱ አሌክዛንደር ከሚለው አሌክስ የሚለው ከስሙ የተቆረጠ ነገር አለ። ድጋሚ ድጋሚ የሚጠቀማቸው username ኦች ነበሩ። ይችኛውን username ድጋሚ ድጋሚ ይጠቀም ነበር፣ አልፋ ኦቱ የምትለዋን username። እንደዚህ አይነት ነገሮችን መቀነስ መቻል አለብን ማለት ነው። ሌላው Chinese military hacking group እነዚህም አሉ። እነዚህንም አንብቧቸው። Then looks like አሁን ወደ flag ኣችን መተናል ማለት ነው። Capture the flag challenge ኦቹ እነዚህ ናቸው። እነዚህን ጥያቄዎች እንመልሳለን። እነዚህን ጥያቄዎች መመለስ ከቻልን challenge ኡን solve አድርገናል ብለን ልንወስድ እንችላለን ማለት ነው። Looks like song.mp3፣ ይሄኛው normal ኡ ፋይላችን ማለት ነው። የ audio ፋይላችን is not what we expected. Run ExifTool song.mp3 in your terminal to find out the author of the song። ሙዚቃው የማን ነው የሚለውን ለማወቅ ማለት ነው። ExifTool run ስናደርግ ስም የሚመጣው ስም ሙዚቃው እዛ ላይ author ኡ ስላለ እሱን ማየት እንችላለን። Okay፣ ይኸው አርቲስት እዚህ ጋ ታይለር ራምስቤይ የሚለው author ኣችን ማለት ነው። ይሄኛው flag ኣችን ነው። Submit እናደርጋለን። ይሄን ወስደን አገኘን ማለት ነው። So the malicious PowerShell script sends stolen information to the C2 server. What is the URL of the C2 server? So C2 server ማለት command and control ማለት ነው። አንድ malware PC ያችንን ወይ ኮምፒውተራችንን infect ካደረገ በኋላ ከዛ ላይ ፋይሎችን upload ያደርጋል ወይም ሌላ ፋይል ካለ download ያደርጋል። ያንን የ malware author ኡ የሚቆጣጠረው፣ አዳዲስ ነገሮች የሚልከው ወይም upload አድርጎ የሚቀበልበት command and control server ኣችን ማለት ነው። So ወዴት ነው ይሄኛው የቀደመው PowerShell script ኣችን ወዴት ነው እየላከ ያለው፣ የሚያገኘውን data ወዴት ነው እየላከ ያለው፣ ወደ የትኛው C2 server ነው እየላከ ያለው የሚለውን ለማየት ወደ ኮዳችን እንመለሳለን። እዚህ ጋር ይሄኛው ኮድ ላይ የለም። ሙሉ ኮዳችን የመጀመሪያ ያገኘነው ኮድ ላይ እስኪ ይሄኛው እዚህ ጋር C2 server ኣችን ይሄኛው ነው፣ C2 URL የምትለዋል ማለት ነው። ይችኛውን ኮፒ እናደርጋለን። አምጥተን paste ማድረግ ነው። አግኝተናል። Who is MM? Maybe his GitHub profile page would provide clues። So MM ማን ነው?
MM ቅድም ያየነው author ኡ ማለት ነው፣ የ script ኡ author created by one and only MM። ይሄኛውን ለማግኘት ወደ PowerShell script ኣችን GitHub issue ኣችን እንሄዳለን። So ይሄኛው ማለት ነው MM። ወደ እሱ ስንገባ፣ ወደ እሱ GitHub page ኡ ስንገባ ምን ምን አለ? እዚህ ጋር ስሙ የለም። እዚህ ጋር ቢኖር ይሄኛው ስሙ ይሆን ነበር። So ይሄኛው ስሙ አይደለም። Is የሚልና MM የሚል ሁለት ፋይሎች ነበሩ ያሉት። ይሄኛው is የሚለው ምን የትኛው ነው? PowerShell script ያለበት ነው ይሄኛው repository ማለት ነው። So ወደኋላ እንመለስ እና MM የሚለውስ okay፣ ይኸው MM የራሱ profile ኡ ነው ይሄኛው። So "Hi, I am MM, also known as Mayer Malware" የሚለው ነው ይሄኛው ማለት ነው። So MM ማለት Mayer malware ማለት ነው። ይሄኛውን paste እናደርጋለን ወስደን አግኝተናል። So what's the number of commits on the GitHub repo where the issue was raised? Number of commits GitHub repo ላይ ማለት ነው። So አንድ ነው commit ኣችን። So ይሄ number one ነው ይሄኛው ማለት ነው። So ሌላ commit ስለሌለን አንድ ነው። If you enjoyed this task, feel free to check out the OPSEC room. So operation security ብሎ ሌላ room ራሱን የቻለ room አለ። እሱኛውን check አድርጉት። ነፃ room ነው። እሱኛውን ተጫወቱት ማለት ነው።
So ከዚህ game ከዚህ challenge ምንድነው የተረዳነው የሚለው በዋናነት operation security matter እንደሚያደርግ እና bad operation security ያችን OPSEC ኣችን bad ከሆነ እንደሚያጋልጠን ነው ያየነው ማለት ነው። So Mayer malware glitch ላይ አሳቦ ሊሳካለት ነበር፣ ግን በራሱ በ script ውስጥ ባስቀመጠው ስም መሰረት ተይዟል ማለት ነው። So glitch ላይ አሳቦ በ glitch ነበር already እንትን ውስጥ website ኡንም ስንጎበኝ glitch እንደሰራው አድርጎ ነበር የሰራው። ኮዱም ላይ ASCII format የተጻፈው በ glitch ነበር። ግን በምንድን ነው የተበላው? የራሱን author በ author ኡ ቦታ የራሱን ስም ነው የጻፈው ማለት ነው። MM ብሎ እሱ ያስገባበት የ GitHub repository ራሱ የራሱ ነው። እነዛ ስህተቶች ተደማምረው የእሱ ሴራ እንደሆነ እንድናውቅ አግዘውናል ማለት ነው። ከዚህ የምንረዳው operation security matter እንደሚያደርግና በጣም ቦታ መስጠት እንዳለብን ነው።
ከተመቻችሁ ቪዲዮ ከተመቻችሁ subscribe ማድረግ እንዳትረሱ። Bye bye።